ዛሬ በዚህ በተዘጋጁ ጥያቄዎች አምስት የቤተክርስቲያን አባቶች፣ ባለሙያዎች እንደገናም ደግሞ ወላጆች ልጆቻቸውን በጥሩ ሁኔታ አሳድገው ወይም እያሳደጉ ያሉ ወላጆች የተካተቱበት መድረክ ነው ያለን። እንግዲህ በውይይታችን ላይ ቀሲስ ዶክተር ያብባል ከጀርመን አሉ። ዶክተር ተክሉ አባተ ከኖርዌይ አሉ። ወይዘሮ ሂሩት አሰፋ ከለንደን፣ እዚህ ፓልቶክ ላይ አላየኋትም፣ እንግዲህ ለማስገባት እንሞክራለን። ወይዘሮ ሂሩት ገብረ ኪዳን ከኖርዌይ፣ ዶክተር ወርቁ ዘውዴ ከጀርመን፣ እነዚህ አሉን። እኔ ያው በመሀል እንግዲህ ጥያቄዎቹን እያቀረብኩኝ እነሱ ምላሽ እየሰጡ በመጨረሻ ደግሞ ጠቅለል ያለ ሀሳብ አድርገን እናንተም ጥያቄ ካላችሁ ጥያቄያችሁን መጨረሻ ላይ ነው ውይይቱ ማለት ሁሉም ሀሳባቸውን ካቀረቡ በኋላ የተናጋሪውን ሀሳብ ላለመስረቅ እዚህ ጽሁፍ ባትጽፉ ጥሩ ነው። ጥያቄያችሁን መጨረሻ ላይ ታቀርባላችሁ ማለት ነው። የሚቻሉትን ጥያቄዎች ዛሬ ይመለሳሉ፣ ያልተቻሉ ደግሞ በሌላ መድረክ በምናዘጋጀው የውይይት መድረክ እንዲመለሱ እናደርጋለን ማለት ነው። እንግዲህ የመጀመሪያው ጥያቄ ከእናንተ የመጣው ከወላጆች ጋር በተያያዘ ነው። ጥያቄ 1፣ ወላጅ በዚህ በስደት ሀገር ሲኖር ሃይማኖትንና መንፈሳዊ ስነ ምግባርን ለልጁ በተለያየ እድሜ ላለ ልጅ እንዴት ማስተማር ይቻላል የሚል ጥያቄ ነው የቀረበው። ይህንን ጥያቄ እንግዲህ የሚመልሱልን ወይም እንግዲህ ሀሳቡን የሚያንሸራሽሩልን ቀሲስ ዶክተር ያብባል ናቸው። በቀጥታ ማይኩን ለሳቸው ለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። ቸርነቱን አብዝቶ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ የተነሳው ጥያቄ ሰፋ ያለ ጥያቄ ነው። ብዙ ሰዓትም የሚጠይቅ፣ ብዙ ምክክርም የሚጠይቅ፣ እንዲሁ በአንድ ቀንም የማይመለስ፣ በሂደት በክትትል የሚመለስ ጉዳይ ነው። በእኔ በኩል እንደው ባጭሩ እንግዲህ ካየኋቸው እዚህ አውሮፓ ውስጥ ብዙ ወላጆች ሲጠቀሙባቸው ውጤታማ ሲሆኑ ካየኋቸው በመነሳት ነው የምናገረው። እንግዲህ በፊት መምህራችን ብዙ ነገር አንስተው አስተምረውናል። በእርግጥ እንደው ልጆችን መንፈሳዊ ሕይወትን እንዴት እናስተምራቸው፣ ክርስቲያናዊ ስነ ምግባርን እንዴት እናስተምራቸው ነው ለእኔ የደረሰ ጥያቄ። እንግዲህ ወንድማችን ዶክተር በላቸው ሲናገር እንደሰማ ነው። በዋናነት እኔ ማተኮር የምፈልገው ሁለት ጉዳዮች ላይ ነው። አንደኛ ልጆቻችን ክርስቲያኖች እንዲሆኑ በመንፈሳዊ ሕይወት ኦርቶዶክሳውያን ሆነው ከሃይማኖት ሳይወጡ እንዲኖሩ ለማድረግ በሁለት በኩል ፈተናዎች ይታያሉ። አንደኛ እኛ ክርስትናውን ሳንኖረው እነሱን ክርስቲያን ሁኑ ማለት እጅግ ከባድ ነገር ነው። በአንድ በኩል የሚመጣው በብዙ ወላጆች በኩል የምናየው ክፍተት ይሄ ነው። እነርሱ ሳይጾሙ ልጆቹን ጹሙ ሊሆን አይችልም። እነሱ ሳይጸልዩ በሰዓቱ የማይጸልዩ ሆነው ልጆቻቸው እንዲጸልዩ ማሰብ የማይታሰብ ነው። ስለዚህ አንደኛው በጣም መታሰብ ያለበት ነገር የፈለገውን ያክል መጽሐፍ ብንገዛላቸው፣ የፈለገውን ያክል ቤተክርስቲያን ሄደው እንዲማሩ ብናደርግ፣ እኛ ግን ቤት መተን ለጸሎት ስንቆም ካላዩን ለጸሎት ሊቆሙ አይችሉም። የሚነገራቸውን ውጭ የሚማሩትን እውነት ነው ብለው እንዲቀበሉት ከማንም በላይ ወላጅ ምሳሌ ሊሆን ይገባዋል። ወላጅ ጠዋት ሲነሳ ስዕሉ ላይ ቆሞ፣ ስዕሉ ፊት ቆሞ አቡነ ዘበሰማያት ደግሞ የሚችለው ሌላ ረጅም ጸሎቱን ያልቻለም እንኳን አጭር ጸሎቱን ደግሞ ሲወጣ በየቀኑ ለልጆች ማየት ይሄ ትልቅ ትምህርት ነው። ሕሊና ውስጥ የሚቀረጽ ትምህርት ማለት መዘንጋት የሌለብን ነገር እሱ ነው። ማታም ስንተኛ ከመተኛታችን በፊት አቡነ ዘበሰማያት ብለን ስንተኛ ጸሎት አድርሰን ስንተኛ እንደው በጣም ቢያንስ እንኳን የማናቋርጣት ሁልጊዜ የማናቋርጣት ጸሎት እንዳለችን ሲያይ ለልጅ ከዚህ በላይ የሚያስተምር ነገር የለም። እና አንደኛው ዋናው ነገር እርሱ ነው። ችግሩም የሚሆነው ብዙዎቻችን እኛ ሳንፈጽመው እነሱን ፈጽሙ የምንለው ነገር ሲመጣ ነው። መጽሐፍ ቅዱስን ከማክበር ጀምሮ እንደ ማንኛውም መጽሐፍ ሲወረወር መጽሐፉ አይ መጽሐፍ ቅዱስ እንደዚያ ከመጽሐፍት ሁሉ የተከበረ ነው ብለን እኛ አክብረን ስንይዘው ሲያዩ ሳንነግራቸው እንኳን እነሱ ያውቁታል። እኛ ስንፈልግ ሳናከብረው እነርሱ ግን ሌላ የክብር ቦታ እንዲሰጡት መጠበቅ የማይሆን ነው። ለስዕላቱም ያለን ክብር፣ ለካህናት ያለን ክብር፣ ለመስቀሉ ያለን ክብር፣ ለድንግል ማርያም ያለን ፍቅር፣ ለኢየሱስ ለአምላካችን ያለን ፍቅር ከኛ ነው ልጆቻችን የሚማሩት። እና እኛ ለልጆቻችን በቃል እንዲህ አድርጉ ብለን ከምንነግራቸው በላይ የምንሰራው ስራ ይገዛቸዋል፣ በህሊናቸውም ይቀረጻል። በየቀኑ ነው የሚያዩን። በየቀኑ ስለሚያዩን የማይረሳ ነገር ይሆናል ማለት ነው። ሁለተኛው ግን እኛ ምንም ቢሆን አሁን የተባሉትን ነገሮች እየፈጸምን ጠዋትም ማታም የምንጸልይም የምንጾምም በስዕላቱ ፊትም ለስዕላቱ ለአባቶችም ያለንን ክብር እያሳየን ድንግል ማርያምን እንደምንወዳት እኛ እየኖር እነሱን ግን አድርጉ ብሎ አለመናገር ደግሞ ሲጎል ይታያል። እኛ በቃ አይተው ይማሩ እንጂ እነሱን አንገፋቸውም። እንደው የሌለ በጣም ልዩ የሆነ መብትን እንደ መንካት ሁሉ የምንቆጥር አለን። በጣም እነሱን ኑ ዛሬ ጸልዩ፣ ጠዋት ስትነሱ ስራ ከመሄዳችሁ ትምህርት ቤት ከመሄዳችሁ በፊት በስዕሉ ፊት ቆማችሁ አባታችን ሆይ ብላችሁ አንድ አባታችን ሆይ አድርጋችሁ ሂዱ ማለት፣ ማታ ከመተኛቸው በፊት አብሮ ከነሱ ጋር ቆሞ አባታችን ሆይ በል አባታችን ሆይ ብለሽ ተኝ ማለትን በጣም ክትትል ስለሚጠይቅ የቀን ከቀን ክትትል የሚጠይቅ ስራ ስለሆነ እኛ የምንጀምርና እናቋርጠዋለን፣ እነርሱም ይረሱታል። ከዚያ በኋላ ተረስቶ ይሄዳል ማለት ነው። ስለዚህ እኛ መኖራችን ብቻውን ደግሞ በቂም አይደለም። እኛ የምንኖረውን ህይወት እነሱ እንዲኖሩት ትንሽ መግፋት ያስፈልጋል። ከኛ በኩል ግፊት ያስፈልጋል። እነሱ ዛሬ ደክሞኛል እንዲህ ቢሉ እኮ በጣም አጭር እኮ ናት፣ ትንሽ እኮ ናት። ጌታዬ ሆይ በሰላም ያዋልከኝ በሰላም አሳድረኝ ሳትል ትተኛለህ። ጠዋት ስትነሽ ሰላም አውለኝ ብትል ምን ትጎዳለህ? በሰላም እንድትኖር ብሎ መግፋቱ ግን ከኛ በኩል ሊጎል አይገባውም። ሳናበዛባቸው፣ እንደው ለነሱ ከባድ የሚሆን ጫና ሳናደርግባቸው ራሳቸው እየወደዱት እየጨመሩ እንዲሄዱ በትንሿ ግን ከኛ በኩል ሊኖር የሚገባ ግፊት አለ ማለት ነው። ወደ ቤተክርስቲያን መውሰድንም እንዲሁ ቤተክርስቲያን እንሂድ እና ሲባል ዛሬ ደክሞኛል ብርድ ነው ሲል በቃ ደክሞታል፣ ሲንገላታ እኮ ሰንብቶ ሳምንቱን እኮ በጣም busy ሆኖ ነው የሰነበተው፣ በትምህርት ሲሰቃይ ነው የሰነበተው፣ ይረፍ አይነት ሀዘኖች ይመጣሉ። በእውነት የማይጠቅም ሀዘን የሚባለው ማለት ነው። የማይጠቅም ሀዘን አንዳንድ ጊዜ ምልስ ብለን ማየት አለብን። በእውነት እኛ ለልጆቻችን ነፍስ ምንም የማይገደን ለምን ይሆን? በቃ እነሱ ከመንግስተ ሰማያት ሲርቁ፣ ከቤተ ክርስቲያን ሲርቁ፣ ሃይማኖቱን ሲተውት ምንም ቅር የማይለን አይነት እንቅስቃሴ የምናሳየው ተግባራችን እሱን የሚገልጥ ከሆነ በትክክል ስለ መንግስተ ሰማያት እኛስ እናምናለን የሚለውን ጥያቄ የሚያስነሳ ነው። በእውነት ማንም በሃይማኖት ካልኖረ፣ ስጋ ወደሙን ካልተቀበለ፣ በክርስቲያናዊ ሕይወት ካልኖረ መንግስተ ሰማያት እንደማይገባ ካመንን ልጆቻችን ደግሞ ያን ሳያረጉ ከቀሩ ወደ ሲኦል እንደሚገቡ፣ ወደ ከመንግስተ ሰማያት አፋ ወደ ውጭ እንደሚጣሉ እናውቃለን እኮ። ስለዚህ ደግሞ በጣም የምንወደውን የምንጓጓለትን ሰው ከልጅ በላይ የምንቀርበው ማን ሊኖር ይችላል? እንደዚህ አይነትን ሰው ወደዚሁ በጣም አስፈሪ ወደሆነ መንገድ ሲገባ እያየን አይ ደክሞት ነው፣ ነፃነት ነው፣ ይረፍ የሚል አይነት አካሄዶች በትክክል እኛ ራሳችን ያለንን መንፈሳዊ ሕይወት ጥያቄ ውስጥ የሚያስገቡ ጉዳዮች ናቸው እና ከኛ በኩል መግፋቱ ቢኖር ለማለት ነው። በጣም በጣም extreme ወስደው ቤተክርስቲያንን ሁሉ እንዲጠላው ማድረግም የሚደርሱ አሉ። በጣም ያልተባለ ያልታዘዘ ሁሉ ጨምረው እስከ ጽጌ ጾም ድረስ አመቱ ሙሉ እንደው የማይቻል ክርስትና የሚያስጀምሩና ልጆቹ ሁሉን ነገር ጥለውት እንዲያቆሙ የሚያደርጉም አሉ። ከንስሐ አባት ጋር እየተመካከሩ ዛሬ ከየት ላስጀምረው፣ ጾሙን እስከየት እናስጀምረው፣ ጸሎቱስ እስከየት ላድርገው እያሉ እየተነጋገሩ በደረጃ ማሳደግ ብልህነት ነው።
ምንም ነገር ልጆችን ደግሞ መንፈሳዊ ነገር አላስጨንቃቸውም አላስቸግራቸውም ማለት ደግሞ የዋህ ሞኝነትም ጨካኝነትም ከሃይማኖት ልጆችን አውጥቶ ማስቀረትም ስለሆነ እሱን ነገር እንድንጠነቀቅ ያስፈልጋል ማለት ነው። ሌላው ደግሞ በሃይማኖት በጨነቃቸው በቸገራቸው ጊዜ ሁሉ እንዲታመኑበት በማድረግ ሃይማኖት እናስተምራቸዋለን። በህይወታቸው የሆነ ነገር ሲያጋጥማቸው፣ የሚያስጨንቅ ነገር ሲያጋጥማቸው መጽሐፍ ቅዱሱን አምጥቶ ተሳለም፣ መጽሐፍ ቅዱሱን አይዞህ፣ ከጸሎት ፊት ወስዶ ስዕሉ ፊት አቁሞ እስኪ ለእመቤታችን ንገራት፣ ለኢየሱስ ክርስቶስ ንገረው፣ ይሄ ችግር ይፈታልሃል ብለን እኛም መታመናችን አሳይተን እነሱ ደግሞ እንዲታመኑበት በማድረግ በህይወታቸው በእያንዳንዱ ነገር ውስጥ በመግባት ነው። ስርዓት ይዞ ልክ በቃ ፕሮግራም ይዞ እና ዛሬ ይሄን ላስተምር ተብሎ ሳይሆን በየሚፈጠሩት አጋጣሚዎች ሁሉ እግዚአብሔርን በማሳየት በሃይማኖት እንዲኖሩ ልናደርጋቸው እንችላለን ማለት ነው። ሌላው ደግሞ እንግዲህ ቤተክርስቲያንን የሚተካ ነገር የለም። በተቻለ መጠን ቤተክርስቲያን እስካለ አጋጣሚ ድረስ ውሰዱ። ቤተክርስቲያን መውሰድ ክርስቲያን ማድረግ የምንችለው ቤተክርስቲያን ነው። ቤተክርስቲያን ሳንወስድ ዕጣኑን ሲሸታቸው ሳናሳይ፣ እንዲቆርቡ ሳናደርግ፣ እንዲዘምሩ ሳናደርግ፣ ሱታፌው፣ መዝሙሩ፣ ባህሉ፣ በዓል አከባበሩ፣ ጸበል መጠጣቱ፣ በዚህ ሁሉ ውስጥ በህሊናቸው ውስጥ የሚቀረጽ የሚሳል ነገር አለ። ይህን የሚተካ ነገር ሊኖር አይችልም እና ከዚያ አለማራቅ አንደኛው ትልቁ ነገር ነው። እናውቀዋለን ብዙዎቻችን እስከ 12 ዓመት ድረስ እየጎተትን ስለምናመጣቸው ይመጣሉ። ከ12 ዓመት በኋላ ከ13 ዓመት በኋላ ግን እነሱ መወሰን የሚችሉበት ሰዓት ላይ ሲደርሱ በቃ አልገደድም አልሄድም ብለው ይቀሩብናል። ቢያንስ እስከ 12 ዓመት ከሞከርን ከዚያ በኋላ ግን ለምንድን ነው የሚመለሱት፣ ከዚያ በኋላ የማይመጡት ለምንድን ነው ብለን ስናስብ መልሱን እናገኘዋለን። መጥተው ለሚቆሙት ጸሎት ምን እየተጸለየ እንደሆነ ትንሽ አናብራራላቸውም። ያው እንደምናውቀው ቅድም መምህር እንደነገሩን እንግሊዝ ሀገር ሌሎቹ በእንግሊዘኛ ተርጉሟል። እዚህ ጀርመን ሀገርም ኮፕቶቹ ግብፃውያን በጀርመንኛ የተተረጎማላቸው ቢፈልጉ ቅዳሴው በጀርመንኛ ይቀደሳል። ቅዳሴው በጀርመንኛ ተተርጉሟል። የጸሎት መጽሐፋቸው በጀርመንኛ አለ። የአቡነ ሽኖዳ መጻሕፍት በጀርመንኛ ተተርጉመዋል። እነሱን ሰጥተው ያስረዷቸዋል፣ እንዲገባቸው ያደርጋሉ። የቋንቋ እንቅፋት መሰናክል መሀል ላይ እንኳን ቢኖር እሱን አልፈው በራሳቸው ቋንቋ እንዲረዱት ያደርጋሉ። ስለዚህ በልጅነታቸው እንደሄዱት በወጣትነታቸው ዘመንም ይሄዳሉ። እኛ በልጅነታችን ወስዳቸዋል ወይ የኛን ቋንቋ አላስተማርናቸው፣ በእኛ ቋንቋ አይገባቸው፣ ወይ በጀርመንኛውን አናስተምራቸው፣ በጀርመንኛ አንገልጽላቸው፣ ያኛው አይገባቸው። መሀል ላይ ምንም በማያውቁት ቋንቋ ለብዙ ዓመት መጓዝ ሲሰለቻቸው ሲደክማቸው ወጥተው ይቀራሉ ማለት ነው። እና ያ እንዳይሆን እንግዲህ በኋላ የሚያሉት መምህራን ገላጮች የሚገልጹት ይመስለኛል። ቋንቋን የበለጠ ማስተማር በተቻለ መጠን የምንችል ከሆነ ደግሞ የእነሱን ቋንቋ ጀርመንኛውንም ኖርዌጂያንም ያለንበትን ቋንቋም እሱን ተጠቅሞም ቢሆን ማብራራት የሚገባንን ጉዳይ በየጊዜው ለምን ቤተክርስቲያን እንደሚሄዱ ዛሬ ምን ሲደረግ እንደዋለ ባጭሩ ማስረዳት ማብራራት ካለ ከቤተክርስቲያን እንዳይጠፉ ልናደርጋቸው እንችላለን ማለት ነው። ሰዓቴን ለመጠቀም አንድ የመጨረሻ ደግሞ ከቤተክርስቲያን ከኢትዮጵያ የሚመጡ መጻሕፍት ለህፃናት የተዘጋጁ አንዳንድ መጻሕፍትን፣ መዝሙራት፣ የመዝሙር ካሴቶችን በወጡ በገቡ ቁጥር በአጋጣሚ መዝሙራትን እንዲሰሙ ማድረግ፣ መኪና ውስጥ መኪናችን መዝሙር ሲከፈት ሲሰሙ፣ ቤት ውስጥ ቲቪው ሲከፈት መዝሙር ሲሰሙ ውስጣቸው እያደረ ሊሄድ ይችላል ማለት ነው። እንግዲህ ሌሎች እንግዲህ ወንድሞች እናቶችም ይጨምሩበታል። ከተሰጠኝ ሰዓት አንጻር እኔ እዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ቀሲስ። ያው እንግዲህ ልጆቻችንን ሃይማኖታቸውንና መንፈሳዊ ስነ ምግባርን እንዴት ማስተማር እንችላለን የሚለውን በተለይ በሁለት መሰረታዊ አንጓዎች ከፍለው፣ አንደኛ እለት ከእለት በምናደርገው የመንፈሳዊ ህይወት እንቅስቃሴ በቤት ውስጥ፣ በቤተክርስቲያን፣ በአጠቃላይ በክርስቲያናዊ ኑሯችን ለልጆቻችን አርአያ ልንሆናቸው፣ የመጀመሪያው ለልጆቻችን ትምህርት ቤት እኛ ነን እና በዛ ሃይማኖታቸውን ልናስተምራቸው እንችላለን የሚል ነው። ሁለተኛውን ደግሞ በቃል የምናስተምራቸው፣ በተለይ የኛ በዓላት አመቱን ጠብቀው ወይም seasonal ናቸውና ወቅቱን ጠብቀን ትንሳኤ ሲከበር፣ ወይም አዲስ ዓመት ሲከበር ከዛ ጋር ለወቅቱ የሚስማማውን የቤተክርስቲያናችንን ትምህርት ለእነሱ በሚመጥናቸው መልኩ ልናስተምራቸው፣ መዝሙሩን አብረን ልንዘምር፣ እንደው በእኛ ቋንቋ ለማስተማር እንኳን ብንቸገር ባለንበት ሀገር ቋንቋ የተጻፉ የቤተክርስቲያን መጻሕፍት በተለይ በእንግሊዝኛ የተጻፉ በጀርመንኛ የተጻፉ ካሉ እነሱንም ተጠቅመን ሃይማኖታቸውን ልናስተምራቸው እንደምንችል ነው ጠቅለል አድርገው የገለጹልን። በድጋሜ እግዚአብሔር ይስጥልን። ቀጥሎ ያለው ጥያቄ ወላጆች በዚህ በስደት ሀገር ሲኖሩ እንግዲህ ሃይማኖቱን ለማስተማር ስነምግባሩን ለማስተማር መሳሪያ የሆነውን የራሳቸውን ቋንቋ እንዴት ማስተማር ይችላሉ የሚለውን ወንድማችን ዶክተር ወርቁ ለ10 ደቂቃ ተዘጋጅቶበታል። ወደ እርሱ እንሄዳለን። ዶክተር ወርቁ mic ለቀሃል። እንደገና እኔ ለቃለሁኝ። አሁን እንደገና እንትን በልና mic ምልክቱ ካለ ብቻ ቀጥል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? በቸርነት ጠብቆ ለዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ለእኔ ያለኝን በልጆች አስተዳደግ ላይ ልምድ እንዳካፍል የተሰጠኝ በልጆች የቋንቋ ትምህርት ላይ ወይም ልጆችን ወላጆች ቋንቋ እንዴት ማስተማር ይችላሉ የሚለውን ነው። እንግዲህ ባለች ያው ቋንቋ ማስተማር ያው እንደምንናገረው ያህል በተለይ በውጭው ላለን ወላጆች ቀላል አይሆንም። ነገር ግን ለዚህ ደግሞ ወላጆች የሚያደርጉት ጥረት የሚያደርጉት አስተዋጽኦ አይሰማም። እሺ፣ ቀላል አይሆንም እና የወላጆች ድርሻ በቋንቋ ትምህርት ውስጥ ምን ይሆናል የሚለውን በተወሰነ መልኩ እንዲሁ የተወሰኑ ነጥቦችን እንግዲህ በሳይንሱም የተለያዩ ጥናቶች እንደሚያመላክቱት በተለይ ሕፃናት ብዙ ቋንቋዎችን የመረዳት የማወቅ ተሰጧቸው ወይም አቅማቸው ትልቅ እንደሆነ ይነገራል። ከሰባዎች ቀደም ብሎ ልጅን ከአንድ ቋንቋ በላይ ማስተማር እንዲያውም ጎጂ እንደነበረ የሚነገርባቸው ሁኔታዎች ነበሩ። ከቅርብ ዓመታት ወደዚህ ግን አንድ ቋንቋ ከሚናገር ይልቅ ብዙ ቋንቋ የሚናገር ሕፃን በአእምሮም እድገት ከሌሎች የተሻለ እንደሆነ የሚገለጽበት ነገር ነው ያለው። እንግዲህ ይሄ እንደዚህ ከሆነ ወላጆች ቢያንስ መሰረታዊ የሆኑ በልጆች የቋንቋ ትምህርት ውስጥ የምናውቃቸውን የተወሰኑ ነጥቦች እናንሳ። አንደኛ ልጆች ቋንቋ መረዳት የሚችሉት በጣም ቀደም ብሎ ነው። እንግዲህ ከእናታቸው ማህፀን ጀምሮ ማዳመጥ የሚፈጥኑ ነው የሚሆኑት። ሲወለዱም ህፃናት ቀደም ብለው የእናታቸውን ድምፅ ሲሰሙ ስለሚያድጉ ከሌሎች ሴቶች በተሻለ ወይም የሌሎችን ሴቶች ድምፅ ከሚሰሙ የእናታቸውን ድምፅ መስማትን ይመርጣሉ። የቤተሰብንም ቋንቋ ከሌሎች ቋንቋ ያንን ማዳመጥን ይመርጣሉ። እንግዲህ ጥናቶች እንደሚያመላክቱት ማለት ነውና በቋንቋዎችና እንዲሁ በሌሎች ድምጾች መካከል እንዲሁ እቃ ሲወድቅ ወይም የሆነ ነገር ሲንጓጓ ከሚሰሙት በቋንቋ የሚወጣውን ድምፅ መረዳትን በደንብ ይችላሉ። ይህ ምን ለማለት ነው? እንግዲህ ልጆች ገና ከታች ጀምሮ ወላጆች የምንሰራው ስራ ካለ፣ ልጆችን ለማስተማር የምናደርጋቸው ጥረቶች ካሉ እታች ከማህፀን ከመውጣት ከመወለድ ጀምሮ የምንተገብራቸው ነገሮች እንዳሉ ያሳየናል። ሌላው ልጆች ቋንቋ ሲማሩ በጣም ፈጣኖች ናቸው። አሁን ትልቅ ሰው ካደግን በኋላ ቋንቋ ልንማር ብንሄድ ዛሬ የተማርነውን እንረሳዋለን፣ ወይም ከተወሰነ ቀን በኋላ እንደገና ያንን ለማስታወስ እንቸገራለን። ልጆች ግን ቋንቋን አንድ ጊዜ የሰሙትን በፍጥነት አስታውሰው መሄድ ይችላሉ። ከነገርናቸው ካደመጡ ለመያዝ ያንንም በውስጣቸው አለማቆየት በጣም ይቻላቸዋል። ከ2 እስከ 6 ዓመት እንግዲህ አንዳንድ ጥናቶች እንደሚያሳዩት በአማካይ አዳዲስ 10 ቃላትን ሊማሩ ሊያውቁ የሚችሉባቸው እድሎች አላቸው። እያደጉ ሲሄዱ እንዲያውም በጣም ብዙ ቃላትን የሚማሩበት እድል የሰፋ ነው የሚሆነው። ከታች ጀምረን ይህንን በውስጣቸው እንዲያድግ እያደረግን መሄድ ከቻልን ማለት ነው። ልጆቻችንን ደግሞ ስናስተምር አንድ ልጅም የኔ ልጅ አንደኛውን ወይም ከሚቀጥለው ከሁለተኛው ልጅ ጋር በተመሳሳይ በሆነ መልኩ ላስተምረው የምችልባቸው እድሎች ላይኖሩ ይችላሉ። ልጆች ቋንቋን የሚረዱባቸው የሚያዳብሩባቸው መንገዶች ሊለያዩ ይችላሉ። ግቡ እርግጥ ቋንቋን መረዳት ማወቅ ነው። ነገር ግን ሁሉንም በአንድ አይነት መልኩ ልናስተምር የምንችልባቸው እድሎች አይኖሩም። ስለዚህ የሰፈራችን ልጅ ወይም ቤት ውስጥ ያሉት ከአንድ ልጅ በላይ ካለን ሁለቱን ልጆች ተመሳሳይ በሆነ መልኩ እያስተማርን ልንሄድ ፍጥነታቸውም የተለያየ ሊሆን ይችላል። የመረዳት መጠናቸውም የተለያየ ሊሆን ይችላል። ስለዚህ የሚያዳብሩበትም ቋንቋውን ሊለያይ ይችላል። እነዚህን ሁል ጊዜ ወላጆች ቋንቋ ስናስተምር ልንረዳቸው ይገባል። ተመሳሳይ መንገድ ግባቸው ላይ ላይደርሱ ይችላሉ። ቋንቋውን ማሳወቅ ይኖርብናል። የምናስተምርበት የምናስረዳበት መንገድ ግን ልዩነት ሊኖረው ከልጆቹ ጠባይ አንጻር ማለት ነው ልናውቀው የሚገባ ይሆናል ማለት ነው። ሌላ ልጆቻችንን ቋንቋ ስናስተምር ቋንቋውን የምናርምበት የምናስረዳበትን መንገድ ስህተት በተፈጠረ ቁጥር በጣም ጥንቃቄ ልናደርግበት የሚገባ ይሆናል። ስህተትን በሚቻለው አቅም በአንድ ጊዜ ልናጠፋ አንችልም። ደጋግመው ህፃናት ቋንቋ ሲማሩ ስህተት ሊሰሩ ይችላሉ። የሚመሳሰሉ ቃላቶች ሊገጥሟቸው ይችላሉ። ቃላትን ሲናገሩም እንደዚሁ የሚሳሳቱባቸው መንገዶች ይኖራሉ። ስናርም ወላጆች እነሱ እንደተሳሳቱ ብቻ እየነገርን ይሄ አይደለም እንዲህ ነው ከምንላቸው ያንኑ ደግመን እንደዚህ ቢሆን ደግሞ እያልን አብረን እየተናገርን ብናስረዳቸው እያደረግን ብናሳያቸው በተቻለ መልኩ አውቀው ተረድተው ወደፊት የሚሄዱበትን የተሻለ ልናደርገው እንችላለን ማለት ነውና ስህተትን ስናርም በቃ ደግመው እንዲፈሩበት አይነት ሳይሆን የበለጠ እያወቁ የሚሄዱበትን መንገድ ልናመቻችላቸው ይገባል። እንደዚህ አይባልም ብለን ቁርጥ ስናደርጋቸው ደግሞ እንዳይሞክሩት እንዲፈሩና ወደኋላ እንዲመለሱ ልናደርጋቸው የምንችልባቸው እድሎች ስለሚኖሩ ማለት ነውና ስህተትንም ስናርም በዚህ አይነት መልኩ መሆን መቻል አለበት። እንግዲህ ልጆች ገና ከታች ከመወለድ ጀምሮ ቋንቋን እየተረዱ በተለይ ከታች ከጀመሩ ብዙ ቃላትን እያዳበሩ የሚሄዱባቸው እድሎች ሰፊ ናቸው። እንደዚህ ከሆነ በተለይ ውጭ ለምንኖረው ለኛ በውጭው ዓለም ላለን ወላጆች የቋንቋ እድገት ከልደት ነው የሚጀምረው ማለት ነው። ከልደት የሚጀምረውን ቋንቋ የማሳደጉ አዳብረውት እንዲኖሩ ልናደርግ የምንችለው እኛ ወላጆች ነን፣ ስራዎችን የምንሰራ ከሆነ ማለት ነው። ትምህርት ቤት ሲገቡ የሚማሩት ወይም የሚኖሩበትን ቋንቋ በሁለተኛ ደረጃ የሚያገኙት ነው። የመጀመሪያው ትምህርት ቤት ግን ወላጅ ወይም ቤተሰብ ነው የሚሆነው ማለት ነው። ስለዚህ ወላጅ ከታች ጀምሮ ህፃኑ እያወቀ እየተማረ እንደሚሄድ ተረድቶ ስራውን መስራት ከተቻለ የወላጁን የአፍ መፍቻ ቋንቋ እያወቀው እየተረዳው ጎን ለጎን ደግሞ ትምህርት ቤት ሲገባ ያንንም የሚማርበትን የሀገሩን ቋንቋ አብሮ እያዳበረው እያሳደገው ሊሄድ የሚችልበትን እድል እንፈጥርለታለን። ስለዚህ ወላጆች ይሄንን የልጆችን የቋንቋ የመረዳት አቅም ሁል ጊዜ ግንዛቤ ውስጥ አስገብተን መሄድ ያስፈልገናል ማለት ነው። ዛሬ ግን ያለው ችግር ምንድን ነው ስንል ልጆች ያደጉበትን ቋንቋ በሚገባ ይረዱታል። በዚህ ባለንበት ዓለም እንግዲህ ጀርመን ከኖሩ የኔ ልጆች ጀርመንኛውን እኔ ሳልነግራቸው ከሚውሉበት ትምህርት ቤት Kindergarten ከክፍል በደንብ ተረድተውት ይመጣሉ። እኔ ደግሞ አብሬ ያንን ቋንቋ ከነሱ እኩል ስለማልረዳ ወደ እኔ መጥተው እኔን ያንን ለማስረዳት ወይም እኔን ጥያቄ ለመጠየቅ ሲመጡ እኔ እነሱን ወይም አማርኛውን በደንብ ካላስረዳኋቸው ካልቻሉት፣ እነሱ በአማርኛ ሊያስረዱኝ ካልመጡ፣ እኔ ደግሞ ጀርመንኛውን በደንብ ካላወቅኩት በጀርመንኛ ላስረዳቸው ካልቻልኩ በእኔና በልጄ መካከል የሚኖረው መግባባት ችግር፣ ክፍተት ሊመጣ ነው ማለት ነው። ይሄ እያደገ ሲመጣ ልጆች ለእኔ ምንም ነገር የማማከር ነገር ሊጠፋ ይችላል። ያ ማለት መልካም የሚስሩ ክፉ ነገር የሚስሩ እናትና አባቴ በደንብ አይረዱኝም ብለው ስለሚያስቡ ያላቸውን ነገር ለእኔ ለማስረዳት ወይም ለወላጆቻቸው ለማስረዳት በጣም የሚቸገሩባቸው ሂደቶች እየሰፉ ይመጣሉ። ስለዚህ ወላጅም ልጁን በሚገባው መልኩ እየተረዳው አይመጣም። ልጅም ደግሞ ለወላጁ የሚፈልገውን ነገር በአግባቡ እየነገረው ሊመጣ አይችልም። ሁለተኛው ውጭ የተወለዱት ልጆች እኛ ከታች ጀምሮ የራሳቸውን የአፍ መፍቻ ቋንቋቸውን የትውልድ ሀገራቸውን ቋንቋ የምናስረዳቸውና እንዲያውቁ የምናደርጋቸው ካልሆነ ከቤተክርስቲያን ብንወስዳቸው ቅድም ቀሲስ ዶክተር ያባል ሲያነሳልን እንደነበረ ልጆችን ቤተክርስቲያን ሄደን ልናስተምር የምንችለው ቤተክርስቲያን የሚነገረውን እንግዲህ ግዕዙን ምናልባት ከባድ ሊሆነን ይችላል እንግዲህ ሁሉም ወላጅ የማወቁ፣ ቢያንስ ግን አማርኛውን ወላጅ በደንብ ተረድቶ ለልጆች የሚደረገውን ነገር ሊያስረዳው ይገባል፣ ወይም ልጆች ራሳቸው ሊያውቁት ይገባል። ያ ፍላጎት ሊያድር የሚችለው ልጆቹ እዛ ያለውን የሚነገርበትን ቋንቋ ማወቅ ከቻሉ ነው። ባህሉን፣ ሃይማኖቱን፣ የቤተ ክርስቲያን ውስጥ ያሉትን ነገሮች ሁሉ እያወቁ እየተረዱ መምጣት የሚችሉት ይሄንን ማስረዳት ከቻልን ነው። ያ ካልሆነ ስለ ሀገራቸውም፣ ስለ ቤተክርስቲያናቸውም፣ ስለ ባህሉም፣ ስለ እሴቱም፣ ስለ ምኑም ነገር ብዙም የማይጨነቁ ይሆናሉ፣ ወይም ለማወቅ ፍላጎት ውስጣቸው ሊያደር አይችልም። ስለዚህ ይሄንን ሁለቱን አጣጥሞ ለመሄድ የግድ ወላጆች እዚህ ላይ ስራ መስራት እንደሚገባ እንግዲህ በጣም ልናስበው ይገባል። እንግዲህ መፍትሄው ምንድነው የሚሆነው? እንደዚህ አይነት ክፍት ከመጣ ቅድም መግቢያ ላይ እንዳልኩት ትልቁ ነገር የሚፈጠረው ከታች ነው። ገና ጀምሮ ልጆች ቋንቋ መረዳት የሚችሉበት እድሉ ስላለ ቤተሰብ ትልቁን ድርሻ ይዞ ማስተማር ይኖርበታል። የአፍ መፍቻ ቋንቋውን እንዲያውቀው እንዲረዳው ልናስተምር ይገባል። ለማስተማር በእውነት ዛሬ እድሎች በጣም ሰፊ ናቸው። ምናልባት በኋላ ላይ እንግዲህ አንዳንድ የሚጠቆሙ ነገሮች ሊኖሩ ይችሉ ይሆናል። መርጃዎች ግን ብዙ ናቸው። ሲዲዎች አሉ፣ ማስተማሪያ መጽሐፍቶች አሉ። እኛም ልናጣቅስ የምንችላቸው እንደዚሁ የተለያዩ መረጃዎች ይኖሩናል። እነዛን መረጃዎች ተጠቅመን ወላጆች ጊዜ ሰጥተን እንዲሁ ለራሱ ቪዲዮውን አይቶ ይማር ወይም ለራሱ ሲዲውን አይቶ ይማር ወይም የፊደል ገበታ ከፊት ለፊት ሰቅለን ያንን የፊደል ገበታ በቃ እያየ እሱ ይቀጥልበት ብለን ብቻ የምንተወው ሳይሆን ወላጅ የግድ ጊዜ ሊሰጥ ይገባል። ለብዙ ነገሮች ጊዜ ልንሰጥ እንችላለን። መቼም ስራ ሊበዛ ይችላል። ሌሎችም ኃላፊነቶች አሉ። ከዛ በተጨማሪ ከስራው በተጨማሪ ነገር ግን ልጅን ከማሳደግ የሚበልጥ ደግሞ የለም። በእውነት ቅድም ሲባል እንደነበረው ነው። እንግዲህ ዛሬ የምንቀርጻቸው ልጆች የሀገር፣ የቤተ ክርስቲያን፣ የብዙ ነገር ተረካቢ እንዲሆኑ የምናደርጋቸው የምናፈራው እንደዚህ አይነት ትውልድ ስለሆነ ስለዚህ ይሄንን ለማድረግ ጊዜ ልንሰጥ ይገባል። ጊዜ ሰጥተን ከታች ጀምሮ ፊደልን እያስቆጠርን በመዝሙር በተለያየ የማስተማሪያ ዘዴዎች እየተጠቀምን ልጆችን የበለጠ ቋንቋውን አውቀው ተረድተው እንዲቀጥሉ ልናደርጋቸው ይገባል። እንግዲህ ሰዓቴ ያለቀ ይመስለኛል። እግዚአብሔር ይስጥልኝ።
አድርገው የምንሰራው ስራ እንደሆነ ከዛ ጋር እንግዲህ ተያይዞ ሌላው ውስጣችን በደንብ ሊያምንበት የሚገባ ነገር አለ። በትክክል ያንን ቋንቋ ወይም የኔን ቋንቋ ለልጄ ማስተማር ለምን ያስፈልገኛል የሚለውን ነው ትልቁ። እሱን በደንብ ከተረዳ እኔ ቋንቋውን ለማስተማር የምንቸገር አይሆንም። እንግዲህ ቅድም ዶክተር ወርቁ እንደጠቀሰልን ከልጃችን ጋር እስከ መጨረሻው ድረስ ጤናማ የሆነ ግንኙነት እንዲኖረን የቤተክርስቲያናችንን ትምህርት ለማስተማር ልጃችን ከቤተሰቡ ጋር ሄዶ ባህሉን፣ ወጉን እነዚህን ሁሉ ለመረዳት ቋንቋው ወሳኝ እንደሆነ እንደገናም ደግሞ ልጃችን እኮ የተሻለ ነው የሚሆነው አይደል? እንዴ አሁን እዚህ እንግሊዝ ሀገር የሚኖር ልጅ እንግሊዘኛን ያውቃል። ምናልባት እንግዲህ ሌላ European ቋንቋ አንድ ቋንቋ ከጨመረ ፈረንሳይኛም ጀርመንኛ ያውቃል። የኛ ልጅ ግን እንግሊዘኛውን ከአውሮፓ ቋንቋ አንድ እንደገና ሶስተኛ ቋንቋ የራሱን ቋንቋ ነው የሚያውቀው እና ይሄ ደግሞ ለወደፊት ላለው በስጋዊ በዓለማዊ ህይወቱም ራሱ አንድ የተሻለ ተጨማሪ ነገር እንዳለው ነው ልናስብ የሚገባው። እንግዲህ ቅድም ዶክተር ወርቁ እንዳለ ብዙ አሁን እኛ ቤት ከምናደርገው እገዛ በተጨማሪ ብዙ application ኖች አሉ፣ website ኦች አሉ፣ ሲዲዎች፣ ዲቪዲዎች አሉ ቋንቋን ለማስተማር እና የእኛን መትጋት ብቻ ነው የሚያስፈልገው። በኋላ እንግዲህ ምናልባት በአንድ ሳምንት ውስጥ እንደው ያልናቸውን application ኖች እና website ኦች በአንድ ገጽ summarized አድርገናቸዋል። እነሱን እንግዲህ በኢሜይል እንልካለን ወይም ቫይበር ላይ እንደ as picture share እናደርጋለን። ከዛ ላይ እያያችሁ ለእናንተ የሚሆኗችሁን ትመርጣላችሁ ማለት ነው። ቀጥሎ ያለው ሶስተኛው ጥያቄያችን ወላጆች ልጆቻቸውን በዘመናዊ ትምህርት ለማገዝ የወላጆች አቅም ወይም እውቀት ውስንነት ሲኖርባቸው በምን መልኩ ልጆቻቸውን ማገዝ ይችላሉ የሚል ጥያቄ መጥቷል። ያንን ጥያቄ የሚመልሱልን ዶክተር ተክሉ አባተ ይሆናል ከኖርዌይ። ስለዚህ ማይኩን ለእርሱ ለቃለሁ።
ሰላም እንደምን አላችሁ? ይሰማችኋል? እሺ፣ እንግዲህ ባለኝ 10 ደቂቃዎች በጣም አጠር ባለ መልኩ ወላጆች ለልጆቻቸው የዘመናዊ ትምህርትን በተመለከተ ምን አይነት አስተዋጽኦ ሊያደርጉ እንደሚችሉ ለመጠቆም እሞክራለሁ። ነገር ግን ቀጥታ እንዴት እንርዳቸው ወደሚለው ከመሄደ በፊት እንደው ለመግቢያ ያህል አንዳንድ ነጥቦችን ማንሳቱ ጥሩ ሊሆን ይችላል። የተለያዩ ጥናቶች እንደሚያመለክቱት በአውሮፓም በሰሜን አሜሪካም ከተለያዩ ሀገሮች በስደት መልክ የመጡ ወላጆች ልጆች የትምህርታቸው አቀባበልና ውጤት ከነዋሪ ዜጎች ተማሪዎች ያነሰ ነው። ይሄ ተከታታይ ጥናቶች ያረጋገጡት ነው። እና በእርግጥ የኢትዮጵያን ልጆች ትውልደ ኢትዮጵያን ልጆችን ብቻ ለይቶ ያጠና ሰው ባይኖርም ነገር ግን እነዚህ ልጆችም ከሌላው የስደተኛ ልጆች ጋር ስለሚመደቡ ይሄ የጥናት ውጤት ይመለከተናል ማለት ነው በአንድም በሌላም። ስለዚህ ባለንበት ሀገር ብናይ ብዙ ቁጥር ያላቸው የኢትዮጵያውያን ወላጆች ልጆች በትምህርታቸው በጣም አጥጋቢ ውጤት ያስመዘግባሉ ማለት ትንሽ ከበድ ያለ ነገር ነው የሚሆነው።
ስለዚህ ትምህርት ሲጨርሱ ቀጥታ የሚገቡባቸው የስራ መስኮች የጉልበት ስራዎች ናቸው አብዛኞች። ከዛም አልፎ እንግዲህ ባልባሌ ሱስ ተጠምደው ራሳቸውንና ቤተሰቦቻቸውን መርዳት የሚያቅትባቸው ሁኔታ ላይ የገቡ ብዙዎች አሉ። ይሄ እንግዲህ ለምን ሆነ ብለን ስንጠይቅ ብዙ ምክንያቶች ሊነሱ ይችላሉ። በዋናነት ግን ከወላጅ በቂ እርዳታና ክትትል አለማግኘት፣ የባህሎች መጋጨት ወይንም ብዥታ ወይንም አርአያ ሊሆናቸው የሚችል ሰው አለማግኘት እና ሌሎች ምክንያቶች ሊጠቀሱ ይችላሉ ማለት ነው። ለጊዜው ግን እነዚህ ምክንያቶች እንተዋቸውና የኛ ልጆች በተለይ የኛ ኢትዮጵያውያን በተለይም ደግሞ የክርስቲያን ልጆች በዘመናዊ ትምህርታቸው ጥሩ ውጤት አምጥተው ራሳቸውን ወላጆቻቸውንና ሀገራቸውን መጥቀም እንዲችሉ ምን ማድረግ እንችላለን የሚለው ላይ ማተኮር ያስፈልገናል። ቅድም መምህር ብርሃኑ እንደጠቆሙት በኋላም ቀሲስ ያብባል እንደጠቆሙት የወላጆች አርአያነት የግድ በዚህ መልኩ አያስፈልግም። ማለት ምን ማለት ነው? በመንፈሳዊ ሕይወትና በምግባር ለምሳሌ በሃይማኖት ትምህርት ልጆች ወላጆችን በቀጥታ ይመለከታሉ። ታታሪ ወላጅ ካለ ታታሪ ልጅ የማግኘት ቻንሱ የሰፋ ነው እንደ እግዚአብሔር ፈቃድ። ነገር ግን በዚህ በዘመናዊ ትምህርት ይሄ ከተቻለ ጥሩ ነው። ካልሆነ ግን ምንም ያልተማረ ወላጅ ሳይንቲስት ልጅ ማድረስ ይችላል። ምንም ስለ ትምህርት ግንዛቤ የሌለው ወላጅ ዶክተሮችን ማፍራት ይችላል። ስለዚህ አንድ ደስ የሚለው ይሄ ነው። ተስፋ የሚያስቆርጥ አይደለም። ይሄ የዘመናዊ ትምህርትን በተመለከተ ማለት ነው። ያ ማለት ግን ወላጆች ምንም ማሰብ የለባቸውም ማለት አይደለም። እንዳውም ይህ ከሆነ የበለጠ ትኩረት ቢሰጡበት ሁኔታውን የበለጡ ልጆች በዘመናዊ ትምህርታቸው መጥቀው በተሻለ ሁኔታ ራሳቸውን ሊጠቅሙ እንደሚችሉ መታወቅ አለበት ማለት ነው። ስለዚህ ዋናው ነጥብ እዚህ ጋር ምንድነው? ወላጆችን ለማገዝ የራስን አመለካከት ማስፋት ነው። ወይንም ወላጆች በትክክል ትምህርትን በተመለከተ ያላቸውን ግንዛቤ መፈተሽ አለባቸው። አሁን ብዙ ወላጆች የተለያዩ ግብዓቶችን ያሟላሉ ለልጆች፣ የተለያዩ ማበረታቻዎችን ይሰጣሉ፣ አስተማሪዎችን፣ ረዳቶችን ይቀጥራሉ። ይህ ሁሉ ሆኖ የማይሳካበት ሁኔታ አለ። ለምን ተብሎ ሲጠየቅ ግን መሰረታዊ የሆነ የአመለካከት ችግር ስላለ ነው። ስለዚህ ትምህርትን ከጊዜያዊ ጥቅምና ከኢኮኖሚያዊ ትስስር ጋር ብቻ አይቶ የማየት አይቶ የመንቀሳቀስ ጉዳይ አለ። ይሄ በልጆቹ ላይ ተጽዕኖ ያመጣል። ስለዚህ ለመርዳት ከመነሳታችን በፊት ወላጆች ትምህርትን በተመለከተ ሰፋ ያለ ግንዛቤ ሊኖረን ያስፈልጋል። ከዚህም ጋር በተያያዘ የራሳችንንም ያለንበትን ሁኔታ ወላጆች ማለት ነው በተጨባጭ መረዳት ያንንም ማመን አለብን። የተለያዩ ወላጆች በተለያየ ትምህርት ደረጃ ላይ አለን። ያንን መጀመሪያ መረዳትና አክሴፕት ማድረግ አለብን። ምንም የሚያሳፍር ምንም የሚያሸማቅቅ ነገር የለም። ስለዚህ ያልተማርን ወላጆች ካለ በተለያየ ምክንያት ነው። ያ ለልጆቻችን ለመንገር የሚያሳቅቅ መሆን የለበትም። ስለዚህ አመለካከትን ሰፋ አድርጎ መነሳት ለግብ ሊያደርሰን ይችላል ማለት ነው። ያ ማለት ምን ማለት ነው? የግድ እናትና አባት ራሳቸው ብቻ ሁል ጊዜ ልጆቻቸውን በዘመናዊ ትምህርት መርዳት አለባቸው ማለትም አይደለም። ስለዚህ ከግንዛቤ ውስጥ ይሄም መግባት አለበት ማለት ነው። ሌላው ከግንዛቤ ጋር የተያያዘ ምንድነው? ልጆች ራሳቸው በራስ መተማመን እንዲያጎለብቱ መርዳት ነው። ምክንያቱም በራሱ የማይተማመን ልጅ ካለ ከጓደኛ የሚሆን ለማድረግ ብቻ ነው የሚጥረው እና ሁል ጊዜ ደግሞ ጥሩ ጓደኛ ላይገኝ ይችላል። ስለዚህም ነው ልጆች በተለያዩ ሱሶች ሊጠመዱ የሚችሉት ከጓደኞች በሚማሩት ነው። ስለዚህ አንድ ወላጅ በቀጥታ ወደ ትምህርት ወደ ማገዝ ከመሄዱ በፊት የልጆቹን ስነ ልቦና መገንባት መቻል አለበት ማለት ነው። የእሱ ልጅ ማን እንደሆነ፣ ከየትኛው ባህል እንደመጣ፣ ምን አይነት አስተዋጽኦ ማድረግ እንደሚችል ይሄን ጥርት አድርጎ ለልጆቹ ማስረዳት ያስፈልጋል። እንደዚህ የምናስረዳቸው ከሆነ ልጆች በራሳቸው በመተማመን ለራሳቸው ዋጋ ሰጥተው ከማንም እንደማያንሱ በማመን ለላቀ ውጤት ሊነሳሱ ይችላሉ ማለት ነው።
ከዚህ ጋር በተያያዘ አሁንም አመለካከት ላይ ነን። የትምህርትን ጥቅም ማሳየት መቻል አለብን ለልጆቻችን። እዚህ ጋር የዶክተር በላቸው መጽሐፍ በዝርዝር ያቀረባቸው ነጥቦች አሉ። እሱን እንድታነቡ ጋብዛችኋለሁ። ዋናው ነጥብ ግን እዚህ ጋር ምንድነው? ትምህርት ለምን አስፈለገ ብለን ስንጠይቅ ስራ ለመያዝ ሊሆን ይችላል የመጀመሪያው ማለት ነው። ያም ስራ መያዝ እንግዲህ ደሞዝ ከማግኘት ጋር የተሳሰረ ነው። እንደው እዚህ ጋር አንድ አጭር ምሳሌ ባነሳ አንድ ልጅ ነው በምረዳበት ጊዜ ትምህርት ለምን ያስፈልጋል አልኩት። እኔ እንድመልሰው ጠየቀኝ። ትምህርት ስራ፣ ጥሩ ስራ ለማግኘት ከዛ ጥሩ ገቢ ለማግኘት ብዬ ጀመርኩ። ገና ሳልጨርስ ልጁ የመለሰው መልስ striking ነው። ምንድን ነው ያለ? ገንዘብ ከሆነማ ኖርዌይ ችግር የለም፣ ማንኛውም አነስ ያለ ስራ ተቀጥሬ የምፈልገውን ያህል ገንዘብ ማግኘት እችላለሁ። ስለዚህ ዩኒቨርሲቲ ገብቼ እድሜን ማቃጠል የለብኝም ብሎ መልስ ሰጥቷል። ስለዚህ ይሄ ምንድነው የሚያሳየው? ትምህርትን ከጊዜያዊ የገንዘብ ማግኘት አቅም ጋር ወይንም ስራ ከማግኘት ጋር ብቻ ማያያዝ የለብንም። ትምህርት ማለት በዚህ ዓለም እስካለን ድረስ የህይወታችን ትልቁ ስፍራ እንደሆነ ማስረዳት መቻል አለብን። ትምህርት ካለ ጤናማ ኑሮ አለ። ትምህርት ካለ በራስ መተማመን አለ። ትምህርት ካለ በየትም ሀገር ሄዶ ተወዳድሮ ብቁ ዜጋ ሆኖ መኖር ይቻላል። ትምህርት ካለ ወላጅንና ሀገርን በተሻለ አቅም ማገልገል እንደሚቻል ይሄን ሁሉ ማስረዳት መቻል አለብን ማለት ነው፣ የትምህርት ጥቅም። ሌላው እንግዲህ እየጠበብን ስንመጣ አርአያ የሚሆኑ ሰዎችን ማንሳት አለብን። የትምህርትን ጥቅም ስናስረዳ እንዲሁ ዝም ብሎ በጽንሰ ሐሳብ ሳይሆን ጥሩ ደረጃ ላይ የደረሱ ኢትዮጵያውያን ምሁራንን መጥቀስ እንችላለን። የቤተሰባቸው ህይወት ምን እንደነበረ፣ ምን አይነት ጥረት ያደርጉ እንደነበረ፣ መጨረሻ ላይ ያሉበት ደረጃ ምን እንደሆነ እሱን ማንሳት እንችላለን። ከተቻለም እነዚህ ጥሩ ደረጃ የደረሱ የምንላቸውን ሰዎች ልጆቻችን በአካል እንዲያገኟቸው ማድረግ ይቻላል። ያም ካልተቻለ በቴክኖሎጂ ተጠቅመን ከነሱ ጋር እንዲያወሩ ማድረግ ይቻላል። ስለዚህ ምንድነው ያ ልጆቹን ይቻላል የሚል መንፈስ እንዲያጎለብቱ ያግዛቸዋል። ስለዚህ ብዙ ሀተታ ካለበት ጽንሰ ሐሳባዊ ምክር ይልቅ አጭር ደቂቃዎች ከታዋቂ ሰዎች ጋር ቢቆዩ የተሻለ ውጤታማ እንዲሆኑ ያደርጋቸዋልና የተለያዩ ዘመዶች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ ታዋቂ ሀገር ሰዎች ሊሆኑ ይችላሉ። በምንችለው መንገድ ለአጭር ደቂቃም ለአጭር ጊዜም ቢሆን እንዲያገኟቸውና እነሱን አርአያ እንዲያደርጓቸው መጥቀስም የትምህርትን ጥቅም አጉልተው እንዲያዩ ያግዛቸዋል ማለት ነው። ከዚህ ጋር እንግዲህ ያው በትምህርት በየዕለት በሚኖራቸው ትምህርት የሚያስፈልጋቸውን ማቅረብ የተለመደ ነው። ይሄ ማንም ወላጅ የሚስተው አይደለም። ምን እንደሚያስፈልጋቸው ጠይቆ በዛ ልክ ማሟላት ያስፈልጋል። ደግሞ የተፈለገውን መግዛት ሳይሆን በትክክል ትምህርት ቤቱ እና ልጆች ያሉበት የክፍል ደረጃ የሚፈልገውን አግባብነት ያለውን መጽሐፍም ሊሆን ይችላል፣ የተለያየ ግብዓትም ሊሆን ይችላል። እሱን በወቅቱና በጥራት ማቅረብ እንዲሁም ማበረታታት በየጊዜው ማለት ነው። ዛሬ በየዕለቱ ምን እንደተማሩ መጠየቅ፣ ምን ችግር እንዳጋጠማቸው መጠየቅ፣ ከዛም የሚቻለውን ሁሉ ድጋፍ ማድረግ እጅግ ወሳኝነት አለው እና የየዕለቱን ውሏቸውን የትምህርት ቤት ውሏቸውና ትምህርታቸውን ስንጠይቃቸው ለትምህርት የሰጠነውን ዋጋ የበለጠ እንዲገነዘቡት ያደርጋል። ስለዚህ ያ ደግሞ ነገ የተሻለ እንቅስቃሴ እንዲያደርጉ ይጋብዛቸዋልና ይህንንም በየቀኑ መከታተል መቻል አለብን ማለት ነው። እንግዲህ ከዚህ አልፎ ራሳችን ማስረዳት የማንችል ካለን በተለያየ ምክንያት ሳንማር ቀርተን አንዱ መንገድ ሊሆን የሚችለው መማር still እንችላለን ነው። አሁን ህፃናትን በተለይ ስንል የመጀመሪያዎቹ ጥቂት የክፍሎችን ነው የምናይ ከ1 እስከ 6 ወይም እስከ 5 ለምሳሌ እነዚህ በጣም መሰረታዊ የሆኑ ክፍሎች ናቸው እና የሚሰጠውም ትምህርት እጅግ መሰረታዊ ነው። ስለዚህ አንድ ወላጅ really ፍላጎቱ ካለው የተለያዩ ዘዴዎችን በመጠቀም እነዚህን ትምህርቶች ቀድሞ ማንበብና ለልጆቻችን በተወሰነም ደረጃ ቢሆን መርዳት እንችላለን። ስለዚህ በእነዚህ ክፍሎች የሚሰጠው ትምህርት የተወሳሰበና ልዩ ችሎታ የሚጠይቅ አይደለም። በጉግልም ተጠቅመን የልጆችን መጽሐፍም ተጠቅመን የአስተማሪዎችን ተጨማሪ textbook እንዲያዝዙልን እነሱን ቀድሞ በማንበብ ልጆቻችንን በቤት ስራ በተለያዩ ፕሮጀክቶችም ማገዝ እንችላለን። ስለዚህ አንችልም የሚለውን ከአእምሯችን ማውጣት አለብን ማለት ነው። በጣም ቀላል የሆነ ትምህርት ነው የሚማሩት።
ላይ ክፍል ያሉት በራሳቸው ይችላሉ። እነሱን more ማበረታታትና የቅርብ ክትትል ማድረግ ላይ እናተኩራለን። እታች ክፍል ያሉትን ግን ራሳችን ቀድመን በማንበብ በምንችለው መጠን ባይሆን እንኳን የተወሰነ ደረጃ መርዳት እንችላለን። ይህ ካልቻልን ግን ረዳቶችን መፈለግ እንችላለን። ረዳት አስተማሪዎችን ለምሳሌ የቤት ስራ የሚያሰሯቸውን ወይንም በፕሮጀክት የሚያግዟቸውን በአጠቃላይ የማጠናከሪያ ትምህርት የሚሰጧቸውን ሰዎች ማመቻቸት ይቻላል። ለምሳሌ የልጆችን ጓደኞች ሊሆን ይችላል። ገንዘቡ አቅም ካለ ደግሞ የተወሰኑ ሰዓታት በሳምንት አስተማሪ ሊረዳ የሚችል በመቅጠር ሊሆን ይችላል። ቅድም መምህሩ አንስቶታል። የክርስትና አባት በመንፈሳዊ ሕይወትም ብቻ አይደለም። በእርግጥ የቤተክርስቲያን ትምህርት በግልጽ የክርስትና አባትና እናት ዘመናዊ ትምህርት ማገዝ አለባቸው ባይልም አንዱም ሮል ይሄ መሆን አለበት ማለት ነው። ስለዚህ የተማረ የተማረች ክርስትና አባትና እናት ካሉ በዘመናዊ መልክ በዘመናዊ ትምህርት ማለት ነው ልጆቹን እንዲያግዙ መጠየቅ ያስፈልጋል ማለት ነው። ሌላ ማንኛውም የምናውቀው ሰው የምናምንበት ሰው ልጆቻችንን የተለያዩ ትምህርቶቹን እንዲያግዟቸው መጠየቅ እንችላለን። ይህ ሲሆን ግን የግድ በአካል መሆን የለበትም። ቅድም ተጠቅሷል። Skype በመጠቀም እንዳሁን Paltalk በመጠቀም ሲዲዎችን በመጠቀም website ኦችን በመጠቀም even ስልኮችንም በመጠቀም እነዚህ የተለያዩ ሰዎች ልጆቻቸውን እንዲያግዙን ማድረግ እንችላለን። ይሄን ሁሉ ስናደርግ እንግዲህ ከአስተማሪዎች ጋር እጅግ የጠበቀ ግንኙነት ማድረግ አለብን። አስተማሪዎች የልጆቻችንን የትምህርት ቤት ውሎ ከኛ ይልቅ ይበልጥ ያውቃሉ። ስለዚህ ድክመታቸውን፣ ጥንካሬያቸውን ለይተው ስለሚያውቁ ያንን ተረድተን በዛ ልክ የምናደርገውን ማበረታታት መቀጠል አለብን ማለት ነው። ይህም ሲሆን እንግዲህ የልጆቻችንን ልዩ ፍላጎት ልዩ ዝንባሌም ነቅሰን ማውጣት አለብን ማለት ነው። ለምሳሌ አንድ ልጅ ወደ ሳይንስ የትምህርት ክፍሎች በጣም የሚያዘነብል ከሆነ ይሰማችኋል አሁን? እሺ፣ የት ጋር እንዳቆምኩ አላስታውስም። የመጨረሻው ነጥብ መሆን አለበት። የልጆችን ልዩ ዝንባሌ ማወቅ አለብን ማለት ነው። በራሳችን ግንዛቤ በልጆች በሚናገሩን ተነስተን እንዲሁም አስተማሪዎች በሚሰጡን ግብአት ተነስተን የልጆቻችንን ልዩ ዝንባሌ ማወቅ አለብን። ሳይንስ ነው የበለጠ የምትወደው ልጄ ወይንስ social science ወይንስ art? እነዚህን አይተን በዛ ልክ ማበረታቻዎችን ማድረግ ይጠበቅብናል። ስለዚህ በአጠቃላይ ምንድነው የግንዛቤ እጥረት እንጂ የጊዜ ወይንም የአቅም እጦት እንደ ዋና ምክንያት ሊጠቀስ አይገባውም ማለት ነው። ሰዓቴን ጨርሻለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ዶክተር ተክሉ። ያው እንግዲህ ዶክተር ተክሉ እንደ ወላጅም እንደገናም ደግሞ በዚህ ዙሪያ ባለሙያ ነው። እንግዲህ ለኛ የሚጠቅሙንን ነጥቦች አስቀምጦልናል። ያው እንግዲህ ጊዜው አጭር ስለሆነ ነው አድርገው የምንሰራው ስራ እንደሆነ ከዛ ጋር እንግዲህ ተያይዞ ሌላው ውስጣችን በደንብ ሊያምንበት የሚገባ ነገር አለ። በትክክል ያንን ቋንቋ ወይም የኔን ቋንቋ ለልጄ ማስተማር ለምን ያስፈልገኛል የሚለውን ነው ትልቁ። እሱን በደንብ ከተረዳ እኔ ቋንቋውን ለማስተማር የምንቸገር አይሆንም። እንግዲህ ቅድም ዶክተር ወርቁ እንደጠቀሰልን ከልጃችን ጋር እስከ መጨረሻው ድረስ ጤናማ የሆነ ግንኙነት እንዲኖረን የቤተክርስቲያናችንን ትምህርት ለማስተማር ልጃችን ከቤተሰቡ ጋር ሄዶ ባህሉን፣ ወጉን እነዚህን ሁሉ ለመረዳት ቋንቋው ወሳኝ እንደሆነ እንደገናም ደግሞ ልጃችን እኮ የተሻለ ነው የሚሆነው አይደል? እንዴ አሁን እዚህ እንግሊዝ ሀገር የሚኖር ልጅ እንግሊዘኛን ያውቃል። ምናልባት እንግዲህ ሌላ European ቋንቋ አንድ ቋንቋ ከጨመረ ፈረንሳይኛም ጀርመንኛ ያውቃል። የኛ ልጅ ግን እንግሊዘኛውን ከአውሮፓ ቋንቋ አንድ እንደገና ሶስተኛ ቋንቋ የራሱን ቋንቋ ነው የሚያውቀውና ይሄ ደግሞ ለወደፊት ላለው በስጋዊ በዓለማዊ ሕይወቱም ራሱ አንድ የተሻለ ተጨማሪ ነገር እንዳለው ነው ልናስብ የሚገባው። እንግዲህ ቅድም ዶክተር ወርቁ እንዳለ ብዙ አሁን እኛ ቤት ከምናደርገው እገዛ በተጨማሪ ብዙ application ኖች አሉ፣ website ኦች አሉ፣ ሲዲዎች፣ ዲቪዲዎች አሉ ቋንቋን ለማስተማር እና የእኛን መትጋት ብቻ ነው የሚያስፈልገው። በኋላ እንግዲህ ምናልባት በአንድ ሳምንት ውስጥ እንደው ያልናቸውን application ኖች እና website ኦች በአንድ ገጽ summarized አድርገናቸዋል። እነሱን እንግዲህ በኢሜይል እንልካለን ወይም ቫይበር ላይ እንደ as picture share እናደርጋለን። ከዛ ላይ እያያችሁ ለእናንተ የሚሆኗችሁን ትመርጣላችሁ ማለት ነው። ቀጥሎ ያለው ሶስተኛው ጥያቄያችን ወላጆች ልጆቻቸውን በዘመናዊ ትምህርት ለማገዝ የወላጆች አቅም ወይም እውቀት ውስንነት ሲኖርባቸው በምን መልኩ ልጆቻቸውን ማገዝ ይችላሉ የሚል ጥያቄ መጥቷል። ያንን ጥያቄ የሚመልሱልን ዶክተር ተክሉ አባተ ይሆናል ከኖርዌይ። ስለዚህ ማይኩን ለእርሱ ለቃለሁ።
ሰላም እንደምን አላችሁ? ይሰማችኋል? እሺ፣ እንግዲህ ባለኝ 10 ደቂቃዎች በጣም አጠር ባለ መልኩ ወላጆች ለልጆቻቸው የዘመናዊ ትምህርትን በተመለከተ ምን አይነት አስተዋጽኦ ሊያደርጉ እንደሚችሉ ለመጠቆም እሞክራለሁ። ነገር ግን ቀጥታ እንዴት እንርዳቸው ወደሚለው ከመሄደ በፊት እንደው ለመግቢያ ያህል አንዳንድ ነጥቦችን ማንሳቱ ጥሩ ሊሆን ይችላል። የተለያዩ ጥናቶች እንደሚያመለክቱት በአውሮፓም በሰሜን አሜሪካም ከተለያዩ ሀገሮች በስደት መልክ የመጡ ወላጆች ልጆች የትምህርታቸው አቀባበልና ውጤት ከነዋሪ ዜጎች ተማሪዎች ያነሰ ነው። ይሄ ተከታታይ ጥናቶች ያረጋገጡት ነው። እና በእርግጥ የኢትዮጵያን ልጆች ትውልደ ኢትዮጵያን ልጆችን ብቻ ለይቶ ያጠና ሰው ባይኖርም ነገር ግን እነዚህ ልጆችም ከሌላው የስደተኛ ልጆች ጋር ስለሚመደቡ ይሄ የጥናት ውጤት ይመለከተናል ማለት ነው በአንድም በሌላም። ስለዚህ ባለንበት ሀገር ብናይ ብዙ ቁጥር ያላቸው የኢትዮጵያውያን ወላጆች ልጆች በትምህርታቸው በጣም አጥጋቢ ውጤት ያስመዘግባሉ ማለት ትንሽ ከበድ ያለ ነገር ነው የሚሆነው። ስለዚህ ትምህርት ሲጨርሱ ቀጥታ የሚገቡባቸው የስራ መስኮች የጉልበት ስራዎች ናቸው አብዛኞች። ከዛም አልፎ እንግዲህ ባልባሌ ሱስ ተጠምደው ራሳቸውንና ቤተሰቦቻቸውን መርዳት የሚያቅትባቸው ሁኔታ ላይ የገቡ ብዙዎች አሉ። ይሄ እንግዲህ ለምን ሆነ ብለን ስንጠይቅ ብዙ ምክንያቶች ሊነሱ ይችላሉ። በዋናነት ግን ከወላጅ በቂ እርዳታና ክትትል አለማግኘት፣ የባህሎች መጋጨት ወይንም ብዥታ ወይንም አርአያ ሊሆናቸው የሚችል ሰው አለማግኘት እና ሌሎች ምክንያቶች ሊጠቀሱ ይችላሉ ማለት ነው። ለጊዜው ግን እነዚህ ምክንያቶች እንተዋቸውና የኛ ልጆች በተለይ የኛ ኢትዮጵያውያን በተለይም ደግሞ የክርስቲያን ልጆች በዘመናዊ ትምህርታቸው ጥሩ ውጤት አምጥተው ራሳቸውን ወላጆቻቸውንና ሀገራቸውን መጥቀም እንዲችሉ ምን ማድረግ እንችላለን የሚለው ላይ ማተኮር ያስፈልገናል። ቅድም መምህር ብርሃኑ እንደጠቆሙት በኋላም ቀሲስ ያብባል እንደጠቆሙት የወላጆች አርአያነት የግድ በዚህ መልኩ አያስፈልግም። ማለት ምን ማለት ነው? በመንፈሳዊ ሕይወትና በምግባር ለምሳሌ በሃይማኖት ትምህርት ልጆች ወላጆችን በቀጥታ ይመለከታሉ። ታታሪ ወላጅ ካለ ታታሪ ልጅ የማግኘት chance ኡ የሰፋ ነው እንደ እግዚአብሔር ፈቃድ።
ነገር ግን በዚህ በዘመናዊ ትምህርት ይሄ ከተቻለ ጥሩ ነው። ካልሆነ ግን ምንም ያልተማረ ወላጅ ሳይንቲስት ልጅ ማድረስ ይችላል። ምንም ስለ ትምህርት ግንዛቤ የሌለው ወላጅ ዶክተሮችን ማፍራት ይችላል። ስለዚህ አንድ ደስ የሚለው ይሄ ነው። ተስፋ የሚያስቆርጥ አይደለም። ይሄ የዘመናዊ ትምህርትን በተመለከተ ማለት ነው። ያ ማለት ግን ወላጆች ምንም ማሰብ የለባቸውም ማለት አይደለም። እንዳውም ይህ ከሆነ የበለጠ ትኩረት ቢሰጡበት ሁኔታውን የበለጡ ልጆች በዘመናዊ ትምህርታቸው መጥቀው በተሻለ ሁኔታ ራሳቸውን ሊጠቅሙ እንደሚችሉ መታወቅ አለበት ማለት ነው። ስለዚህ ዋናው ነጥብ እዚህ ጋር ምንድነው? ወላጆችን ለማገዝ የራስን አመለካከት ማስፋት ነው። ወይንም ወላጆች በትክክል ትምህርትን በተመለከተ ያላቸውን ግንዛቤ መፈተሽ አለባቸው። አሁን ብዙ ወላጆች የተለያዩ ግብዓቶችን ያሟላሉ ለልጆች፣ የተለያዩ ማበረታቻዎችን ይሰጣሉ፣ አስተማሪዎችን፣ ረዳቶችን ይቀጥራሉ። ይህ ሁሉ ሆኖ የማይሳካበት ሁኔታ አለ። ለምን ተብሎ ሲጠየቅ ግን መሰረታዊ የሆነ የአመለካከት ችግር ስላለ ነው። ስለዚህ ትምህርትን ከጊዜያዊ ጥቅምና ከኢኮኖሚያዊ ትስስር ጋር ብቻ አይቶ የማየት አይቶ የመንቀሳቀስ ጉዳይ አለ። ይሄ በልጆቹ ላይ ተጽዕኖ ያመጣል። ስለዚህ ለመርዳት ከመነሳታችን በፊት ወላጆች ትምህርትን በተመለከተ ሰፋ ያለ ግንዛቤ ሊኖረን ያስፈልጋል። ከዚህም ጋር በተያያዘ የራሳችንንም ያለንበትን ሁኔታ ወላጆች ማለት ነው በተጨባጭ መረዳት ያንንም ማመን አለብን። የተለያዩ ወላጆች በተለያየ ትምህርት ደረጃ ላይ አለን። ያንን መጀመሪያ መረዳትና accept ማድረግ አለብን። ምንም የሚያሳፍር ምንም የሚያሸማቅቅ ነገር የለም። ስለዚህ ያልተማርን ወላጆች ካለ በተለያየ ምክንያት ነው። ያ ለልጆቻችን ለመንገር የሚያሳቅቅ መሆን የለበትም። ስለዚህ አመለካከትን ሰፋ አድርጎ መነሳት ለግብ ሊያደርሰን ይችላል ማለት ነው። ያ ማለት ምን ማለት ነው? የግድ እናትና አባት ራሳቸው ብቻ ሁል ጊዜ ልጆቻቸውን በዘመናዊ ትምህርት መርዳት አለባቸው ማለትም አይደለም። ስለዚህ ከግንዛቤ ውስጥ ይሄም መግባት አለበት ማለት ነው። ሌላው ከግንዛቤ ጋር የተያያዘ ምንድነው? ልጆች ራሳቸው በራስ መተማመን እንዲያጎለብቱ መርዳት ነው። ምክንያቱም በራሱ የማይተማመን ልጅ ካለ ከጓደኛ የሚሆን ለማድረግ ብቻ ነው የሚጥረው እና ሁል ጊዜ ደግሞ ጥሩ ጓደኛ ላይገኝ ይችላል። ስለዚህም ነው ልጆች በተለያዩ ሱሶች ሊጠመዱ የሚችሉት ከጓደኞች በሚማሩት ነው። ስለዚህ አንድ ወላጅ በቀጥታ ወደ ትምህርት ወደ ማገዝ ከመሄዱ በፊት የልጆቹን ስነ ልቦና መገንባት መቻል አለበት ማለት ነው። የእሱ ልጅ ማን እንደሆነ፣ ከየትኛው ባህል እንደመጣ፣ ምን አይነት አስተዋጽኦ ማድረግ እንደሚችል ይሄን ጥርት አድርጎ ለልጆቹ ማስረዳት ያስፈልጋል። እንደዚህ የምናስረዳቸው ከሆነ ልጆች በራሳቸው በመተማመን ለራሳቸው ዋጋ ሰጥተው ከማንም እንደማያንሱ በማመን ለላቀ ውጤት ሊነሳሱ ይችላሉ ማለት ነው። ከዚህ ጋር በተያያዘ አሁንም አመለካከት ላይ ነን። የትምህርትን ጥቅም ማሳየት መቻል አለብን ለልጆቻችን። እዚህ ጋር የዶክተር በላቸው መጽሐፍ በዝርዝር ያቀረባቸው ነጥቦች አሉ። እሱን እንድታነቡ ጋብዛችኋለሁ። ዋናው ነጥብ ግን እዚህ ጋር ምንድነው? ትምህርት ለምን አስፈለገ ብለን ስንጠይቅ ስራ ለመያዝ ሊሆን ይችላል የመጀመሪያው ማለት ነው። ያም ስራ መያዝ እንግዲህ ደሞዝ ከማግኘት ጋር የተሳሰረ ነው። እንደው እዚህ ጋር አንድ አጭር ምሳሌ ባነሳ አንድ ልጅ ነው በምረዳበት ጊዜ ትምህርት ለምን ያስፈልጋል አልኩት። እኔ እንድመልሰው ጠየቀኝ። ትምህርት ስራ፣ ጥሩ ስራ ለማግኘት ከዛ ጥሩ ገቢ ለማግኘት ብዬ ጀመርኩ። ገና ሳልጨርስ ልጁ የመለሰው መልስ striking ነው። ምንድን ነው ያለ? ገንዘብ ከሆነማ ኖርዌይ ችግር የለም፣ ማንኛውም አነስ ያለ ስራ ተቀጥሬ የምፈልገውን ያህል ገንዘብ ማግኘት እችላለሁ። ስለዚህ ዩኒቨርሲቲ ገብቼ እድሜን ማቃጠል የለብኝም ብሎ መልስ ሰጥቷል። ስለዚህ ይሄ ምንድነው የሚያሳየው? ትምህርትን ከጊዜያዊ የገንዘብ ማግኘት አቅም ጋር ወይንም ስራ ከማግኘት ጋር ብቻ ማያያዝ የለብንም። ትምህርት ማለት በዚህ ዓለም እስካለን ድረስ የህይወታችን ትልቁ ስፍራ እንደሆነ ማስረዳት መቻል አለብን። ትምህርት ካለ ጤናማ ኑሮ አለ። ትምህርት ካለ በራስ መተማመን አለ። ትምህርት ካለ በየትም ሀገር ሄዶ ተወዳድሮ ብቁ ዜጋ ሆኖ መኖር ይቻላል። ትምህርት ካለ ወላጅንና ሀገርን በተሻለ አቅም ማገልገል እንደሚቻል ይሄን ሁሉ ማስረዳት መቻል አለብን ማለት ነው፣ የትምህርት ጥቅም። ሌላው እንግዲህ እየጠበብን ስንመጣ አርአያ የሚሆኑ ሰዎችን ማንሳት አለብን። የትምህርትን ጥቅም ስናስረዳ እንዲሁ ዝም ብሎ በጽንሰ ሐሳብ ሳይሆን ጥሩ ደረጃ ላይ የደረሱ ኢትዮጵያውያን ምሁራንን መጥቀስ እንችላለን። የቤተሰባቸው ህይወት ምን እንደነበረ፣ ምን አይነት ጥረት ያደርጉ እንደነበረ፣ መጨረሻ ላይ ያሉበት ደረጃ ምን እንደሆነ እሱን ማንሳት እንችላለን። ከተቻለም እነዚህ ጥሩ ደረጃ የደረሱ የምንላቸውን ሰዎች ልጆቻችን በአካል እንዲያገኟቸው ማድረግ ይቻላል። ያም ካልተቻለ በቴክኖሎጂ ተጠቅመን ከነሱ ጋር እንዲያወሩ ማድረግ ይቻላል። ስለዚህ ምንድነው ያ ልጆቹን ይቻላል የሚል መንፈስ እንዲያጎለብቱ ያግዛቸዋል። ስለዚህ ብዙ ሀተታ ካለበት ጽንሰ ሐሳባዊ ምክር ይልቅ አጭር ደቂቃዎች ከታዋቂ ሰዎች ጋር ቢቆዩ የተሻለ ውጤታማ እንዲሆኑ ያደርጋቸዋልና የተለያዩ ዘመዶች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ ታዋቂ ሀገር ሰዎች ሊሆኑ ይችላሉ። በምንችለው መንገድ ለአጭር ደቂቃም ለአጭር ጊዜም ቢሆን እንዲያገኟቸውና እነሱን አርአያ እንዲያደርጓቸው መጥቀስም የትምህርትን ጥቅም አጉልተው እንዲያዩ ያግዛቸዋል ማለት ነው። ከዚህ ጋር እንግዲህ ያው በትምህርት በየዕለት በሚኖራቸው ትምህርት የሚያስፈልጋቸውን ማቅረብ የተለመደ ነው። ይሄ ማንም ወላጅ የሚስተው አይደለም። ምን እንደሚያስፈልጋቸው ጠይቆ በዛ ልክ ማሟላት ያስፈልጋል። ደግሞ የተፈለገውን መግዛት ሳይሆን በትክክል ትምህርት ቤቱ እና ልጆች ያሉበት የክፍል ደረጃ የሚፈልገውን አግባብነት ያለውን መጽሐፍም ሊሆን ይችላል፣ የተለያየ ግብዓትም ሊሆን ይችላል። እሱን በወቅቱና በጥራት ማቅረብ እንዲሁም ማበረታታት በየጊዜው ማለት ነው። ዛሬ በየዕለቱ ምን እንደተማሩ መጠየቅ፣ ምን ችግር እንዳጋጠማቸው መጠየቅ፣ ከዛም የሚቻለውን ሁሉ ድጋፍ ማድረግ እጅግ ወሳኝነት አለው እና የየዕለቱን ውሏቸውን የትምህርት ቤት ውሏቸውና ትምህርታቸውን ስጠይቃቸው ለትምህርት የሰጠነውን ዋጋ የበለጠ እንዲገነዘቡት ያደርጋል። ስለዚህ ያ ደግሞ ነገ የተሻለ እንቅስቃሴ እንዲያደርጉ ይጋብዛቸዋልና ይህንንም በየቀኑ መከታተል መቻል አለብን ማለት ነው። እንግዲህ ከዚህ አልፎ ራሳችን ማስረዳት የማንችል ካለን በተለያየ ምክንያት ሳንማር ቀርተን አንዱ መንገድ ሊሆን የሚችለው መማር still እንችላለን ነው። አሁን ህፃናትን በተለይ ስንል የመጀመሪያዎቹ ጥቂት የክፍሎችን ነው የምናይ ከ1 እስከ 6 ወይም እስከ 5 ለምሳሌ እነዚህ በጣም መሰረታዊ የሆኑ ክፍሎች ናቸው እና የሚሰጠውም ትምህርት እጅግ መሰረታዊ ነው። ስለዚህ አንድ ወላጅ really ፍላጎቱ ካለው የተለያዩ ዘዴዎችን በመጠቀም እነዚህን ትምህርቶች ቀድሞ ማንበብና ለልጆቻችን በተወሰነም ደረጃ ቢሆን መርዳት እንችላለን። ስለዚህ በእነዚህ ክፍሎች የሚሰጠው ትምህርት የተወሳሰበና ልዩ ችሎታ የሚጠይቅ አይደለም። በጉግልም ተጠቅመን የልጆችን መጽሐፍም ተጠቅመን የአስተማሪዎችም ተጨማሪ textbook እንዲያዝዙልን እነሱን ቀድሞ በማንበብ ልጆቻችንን በቤት ስራ በተለያዩ ፕሮጀክቶችም ማገዝ እንችላለን። ስለዚህ አንችልም የሚለውን ከአእምሯችን ማውጣት አለብን ማለት ነው። በጣም ቀላል የሆነ ትምህርት ነው የሚማሩት። ላይ ክፍል ያሉት በራሳቸው ይችላሉ። እነሱን መሆን ማበረታታትና የቅርብ ክትትል ማድረግ ላይ እናተኩራለን። እታች ክፍል ያሉትን ግን ራሳችን ቀድመን በማንበብ በምንችለው መጠን ባይሆን እንኳን የተወሰነ ደረጃ መርዳት እንችላለን። ይህ ካልቻልን ግን ረዳቶችን መፈለግ እንችላለን። ረዳት አስተማሪዎችን ለምሳሌ የቤት ስራ የሚያሰሯቸውን ወይንም በፕሮጀክት የሚያግዟቸውን በአጠቃላይ የማጠናከሪያ ትምህርት የሚሰጧቸውን ሰዎች ማመቻቸት ይቻላል። ለምሳሌ የልጆችን ጓደኞች ሊሆን ይችላል። ገንዘቡ አቅም ካለ ደግሞ የተወሰኑ ሰዓታት በሳምንት አስተማሪ ሊረዳ የሚችል በመቅጠር ሊሆን ይችላል። ቅድም መምህሩ አንስቶታል። የክርስትና አባት በመንፈሳዊ ሕይወትም ብቻ አይደለም። በእርግጥ የቤተክርስቲያን ትምህርት በግልጽ የክርስትና አባትና እናት ዘመናዊ ትምህርት ማገዝ አለባቸው ባይልም አንዱም ሮል ይሄ መሆን አለበት ማለት ነው። ስለዚህ የተማረ የተማረች ክርስትና አባትና እናት ካሉ በዘመናዊ መልክ በዘመናዊ ትምህርት ማለት ነው ልጆቹን እንዲያግዙ መጠየቅ ያስፈልጋል ማለት ነው። ሌላ ማንኛውም የምናውቀው ሰው የምናምንበት ሰው ልጆቻችንን የተለያዩ ትምህርቶቹን እንዲያግዟቸው መጠየቅ እንችላለን። ይህ ሲሆን ግን የግድ በአካል መሆን የለበትም። ቅድም ተጠቅሷል። ስካይፕ በመጠቀም እንዳሁን ፓልቶክ በመጠቀም ሲዲዎችን በመጠቀም website ኦችን በመጠቀም even ስልኮችንም በመጠቀም እነዚህ የተለያዩ ሰዎች ልጆቻቸውን እንዲያግዙን ማድረግ እንችላለን። ይሄን ሁሉ ስናደርግ እንግዲህ ከአስተማሪዎች ጋር እጅግ የጠበቀ ግንኙነት ማድረግ አለብን። አስተማሪዎች የልጆቻችንን የትምህርት ቤት ውሎ ከኛ ይልቅ ይበልጥ ያውቃሉ። ስለዚህ ድክመታቸውን፣ ጥንካሬያቸውን ለይተው ስለሚያውቁ ያንን ተረድተን በዛ ልክ የምናደርገውን ማበረታታት መቀጠል አለብን ማለት ነው። ይህም ሲሆን እንግዲህ የልጆቻችንን ልዩ ፍላጎት፣ ልዩ ዝንባሌም ነቅሰን ማውጣት አለብን ማለት ነው። ለምሳሌ አንድ ልጅ ወደ ሳይንስ የትምህርት ክፍሎች በጣም የሚያዘነብል ከሆነ ይሰማችኋል አሁን? እሺ፣ የት ጋር እንዳቆምኩ አላስታውስም። የመጨረሻው ነጥብ መሆን አለበት። የልጆችን ልዩ ዝንባሌ ማወቅ አለብን ማለት ነው። በራሳችን ግንዛቤ በልጆች በሚናገሩን ተነስተን እንዲሁም አስተማሪዎች በሚሰጡን ግብአት ተነስተን የልጆቻችንን ልዩ ዝንባሌ ማወቅ አለብን። ሳይንስ ነው የበለጠ የምትወደው ልጄ ወይንስ social science ወይንስ art? እነዚህን አይተን በዛ ልክ ማበረታቻዎችን ማድረግ ይጠበቅብናል። ስለዚህ በአጠቃላይ ምንድነው የግንዛቤ እጥረት እንጂ የጊዜ ወይንም የአቅም እጦት እንደ ዋና ምክንያት ሊጠቀስ አይገባውም ማለት ነው። ሰዓቴን ጨርሻለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ዶክተር ተክሉ። ያው እንግዲህ ዶክተር ተክሉ እንደ ወላጅም እንደገናም ደግሞ በዚህ ዙሪያ ባለሙያ ነው። እንግዲህ ለኛ የሚጠቅሙንን ነጥቦች አስቀምጦልናል። ያው እንግዲህ ጊዜው አጭር ስለሆነ ነው።